የምጸና ሰው ነኝ።
በምን ምክንያት ደገፍከው መንግስት?
አመሰግናለሁ። አየህ፣ የተማረ ሰው ጥያቄ ነው የጠየቀኝ። እናቴ ትሙት።
ቆይ እሺ፣ እንዳትወጣ አንድ ሽንቴን ሸንቼ ልምጣ። መነፊንጫ ደርሼ ልምጣ።
እሺ፣ መነፊንጫ።
መነፊንጫ ሽንት ቤት ማለት ነው።
በኦሮምኛ ነው።
አዎ፣ መነፊንጫ ይባላል።
አሁንማ ኦሮምኛ እንዴ ዳኒ ዳኒ አባቴ እንዴት ነሽ? ያራዳ ልጅ ትናንት $1700 እያየው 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 አይኔ እያየ በላው።
ማ?
ማናት በል እባክህ፣ እዚህ ነው ዳኒ የሚባል ልጅ $1700።
መጣሁ። እሺ፣ ይኸውልህ አንዴ ዕቃ ጭር ጭር ላድርጌ ልምጣ።
$1700። አረ ዳኒ በእግዚአብሔር 1000 ላክልኝ። ያ ቁማር ተመችቶኛል። እኔ የብልጥ ሊሆን ነው እናንተ ሰዎች። አረ ዳኒ የማይነፋም እናቴን አይነፋም። ምኑ ነህ ትቀልዳለህ እንዴ? ደግሞ ገዱ ደስ ሲል እናቴን ቁጭ ብዬ እያየሁት 1700 ብር አፈፍ አድርጎ ላጣለ ዳኒ። በዚህ አጋጣሚ እስራኤል ውስጥ ታንከኛ ነው። እንደ ቀላል እንደ ቀልድ እንዳታዩት። በቂ ምንድን ነው የሚያንኮሻኩሽ? አባታችን ኢሳያስ አፈወርቂ፣ አባታችን ኢሳያስ አፈወርቂ። አሁን መንግስትን ልደግፍ ነው እናቴ። አንተ ኢሳያስ አፈወርቂን በመግለጫ ደንቆሮ፣ የማይረባ ሽማግሌ እያሉ እየሰድ inbox አላለኝ። ይህ ዞሪማ ከበቄ ጋር ነው የማወራው። በቄ በቄ አሁን ጦርነቱ ሊጀምር ነው። እናቴን ምዕመናን ጅቡ ውስጤ ነህ የእኔ ውስጣ ውስጥ ምን አባቴ ላድርግሽ ታዲያ? እስቲ ቁጥርሽን ልከሽ አውሪኝ፣ ደውዪልኝ ምናምን። እኔ እኮ እወዳችኋለሁ እናቴን። ሴቶች በፍቅር እኮ ነው የምወዳችሁ።
እየሰማሁ ነው። አንተ እየሰማሁ ነው።
መለሽ እሺ፣ ቶሎ ና። ወይ በቃ እየሰማሁ ነው። ዛሬ
የብልጽግና ደጋፊ ከሆንክ ደስ እንዳለኝ ነው የምታወራኝ ከዚህ በኋላ።
እናቴን የብልጽግና ደጋፊ ልሆን አንቺ አትገቢም።
እና አሁን የፋኖ አይመችህም?
እንዴት ነው ፋኖ አይመችም ማለት? ፋኖ አይመችም ማለት ምን አይነት ጥያቄ ነው?
አይ የብልጽግና ደጋፊ ከሆንክ የፋኖ ጠላት ነው ማለት ነው።
ብልጽግና የፋኖ ጠላት ነው እንዴ?
እኔ አላልኩም። እናንተ አንተ እያልክ አልነበር እንዴ?
መቼ አልኩኝ እኔ?
አንተ ዛሬ ብልጽግና ደጋፊ ስትሆን እና አብረው ነው የሚሰሩት ብልጽግናና ፋኖ።
እግዚአብሔርን የብልጽግና ደጋፊ ልሆን ነው። እናቴን ከልቤ ነው የምነግርህ እኮ በቃ። ምክንያቴን ደግሞ እነግርሃለሁ በስነ ስርዓት።
መጣሁ። እሺ፣ ይኸው መጣሁ። ቆይ አንድ ሰከንድ።
በቄማ በልጽጋለች። እኔ ደስ ብሎት ነው ቆይ መጣ ይለኛል።
እኔ ብልጽግና አይደለሁም። እኔ አይመለከተኝም ስለ ብልጽግና።
እንዲህ ምን ሆነህ ነው? ፈገግ አልክ እኮ።
ኧረ ማርያምን እኔ ብልጽግና አይመለከተኝም። ብልጽግና አይመለከተኝም።
የብልጽግና ደጋፊ ልሆን በመጀመሪያ ደረጃ የአብይ አህመድ አሊ ሙስጠፋ ኢንድሪስ ደጋፊ ልሆን ነው።
በምን ምክንያት?
ምክንያቱም ዛሬ በኢትዮጵያ ቴሌቪዥን ኢሳያስ አፈወርቂን እስኪበቃው ድረስ አጎዛ ሽማግሌ፣ ቅናተኛ፣ እብሪተኛ እያለ አዝረከረከው።
ማንን?
ኢሳያስን።
እኔ በሁለቱ መካከል አልገባም፣ ግን ሀሳብን ስለነገርክኝ
እኮ ምን መሰለ፣ ለምን እንዲያ ብልጽግና እንደምደግፍ እየነገርኩ እኮ አስበው። እኔ ራዕይ አለኝ፣ እኔ አላማ አለኝ። በአላማ
በሁለቱም አንደግፍም እንዴ? ሲታረቁ ደገፍን።
አዳምጠኝ፣ በቂ በቂ አዳምጠኝ፣ አስጨርሰኝ፣ አስጨርሰኝ። ኢሳያስ አፈወርቂ ማለት gangrene ነው።
ሙጀሌ ነው። እናቴን ከልቤ ነው። ይሄ ምንድን ነበር የሚባለው በሽታ አለ አይደል? እሱ ነው ህዝብን ያፈናቀለ፣ አገርን ያወደመ። አስቡ።
ማ?
ኢሳያስ አፈወርቂ። ብልጽግና ሆንኩኝ እያልኩ አይደል? እንዲህ ምን ሆነ ነው? ትንሽ እንኳን ፈገግ አትልም? እንዲህ እንኳን በሰላም መጣ ወደኛ አትልም?
እኔ ምን አገባኝ? እኔ የብልጽግና ደጋፊ እኮ አይደለሁም። እኔ የብልጽግና ደጋፊ
አስበው። ስጠብቀው የነበርኩት inbox አትበለኝ፣ አታቡነ ስርዓት ያዝ። ሳስበውና ሳቅድ የነበረው ቅኔ ጌታ እግዚአብሔር እነሆ
ተጣልተው ነው እንዲ አሁን?
እንዲህ በኃይለኛው ጦር ሊማዘዙ ነው። አስበው ኢሳያስ አፈወርቂ።
የእውነትህን ነው? አሁን ዜና ላይ ሰምተህ ነው የእውነትህን?
እናቴን አልሰማም እንዲህ አይ አጎዛ ሽማግሌ ምናምን እያሉ በቅናት ያበደ።
ከውጭ ከሆነ እኔ የመከላከያ ሰራዊት ደጋፊ ነው መሆኑ። ለምን መሰለህ? የኢትዮጵያ መከላከያ ሰራዊት
አሁንም አንሆነው ነገር የለም። ብልጽግና ሁሉ ሆናለሁ እያልኩ ምክንያቱም አላማ አለኛ። ትግራይ ትግርኛ የሚባል ሀገር እንዲመሰረት ፍላጎቴ ከመጠን የበለጠ ነበር። ተመልከት፣ ኢሳያስ አፈወርቂ እነሆ አብይ አህመድ ከስልጣኑ ካስወገደው ትግራይ ትግርኛ የምትባል ታላቅ ሀገር እንደምትፈጠር ታውቃለህን?
አሀ፣ ትግራይን ሀገር ለማድረግ ነው።
ኧረ እና ከኢትዮጵያ ጋር አብራ ልትኖር ነው? ያ ሁሉ ህዝብ ዘምቶባት።
እሺ ታዲያ እሺ፣ እኔ የት ልሂድ? በእናቴ በኩል በአባቴ በኩል?
እሱ ያንተ ምርጫ ነው። አራዳ ሆናለሁ ካልክ እንግዲህ ትግራይ ትግርኛ እንቀበላለን። አይ እንደፈረደብኝ።
አይ እኔ ምንም ሀገርም አትከፋፈልም፣ ትግራይም አትከፋፈልም፣ ኢትዮጵያ አትገነጠልም። ኢትዮጵያ አንዱና ነው የምትቀጥለው። ብዙ የትግራይ ህዝብና የሁሉም ህዝብ እኮ አሁን ዘመን ያመጣው ጦርነት ሆኖብን
ህልም እኮ ነው ይሄ። በቂ ያንተ ህልም ነው፣ ያንተ ህልም ነው። ይኸው አዳምጠኝ፣ አዳምጠኝ፣ እስኪ አስጨርሰኝ።
አይ ማርያምን እኔ ይኸውልህ 100% ኢትዮጵያ አንድ ሰው አይገነጠልም።
በቂ ብልጽግና ሆንኩኝ የአብይ ደጋፊ ሆንኩኝ እያልኩ እኮ ነው። አዳምጠኝ፣ ምክንያቴን አዳምጠኝ።
እና አብይ ደጋፊ የምትሆነው ታዲያ ትግራይ ለመገንጠል ነው እንዴ?
በቅዬ የዛሬ ደስታዬን በእናት የዛሬ ደስታዬን አታክሽፍብኝ። ለስንት ዓመት ስመኘው የነበረው፣ ለስንት ዓመት ስታገልለት የነበረው ትግል እነሆ ፍሬ አፈራ፣ እነሆ ፍሬ አፈራ።
ግን አሁን ከዚህ በኋላ ትመጣለህ እዚህ?
እንዲህ የብልጽግና ደጋፊ ሆንኩኝ እያልኩ አይደል እንዲህ በአደባባይ? በቂ ወጥቶ እንዳይሆን ብቻ፣ ስልክ አንስቶ እንዳይሆን ብቻ ደወሉለት፣ በቃ አባረሩት። እናቴ እናውጣሉት። ከባድ አጀንዳ አይደል? አይ በቂ መውጣት የለብህ። ወይኔ ደወሉለት፣ ከዚህ ልጅ ጋር እንዳታወራ። ዛሬ ደስታዬ ገደብ የለውም። እነሆ ኢሳያስ አፈወርቂን በኢትዮጵያ ቴሌቪዥን ሲብጠለጠል እንደማየት ታላቅ ነገር የለም እኮ። አስቡት እስቲ። እነ ደብረ ጽዮን እውነትም ሙድ እየያዙብን እንደነበረ ያወቅኩበት ጊዜ እኮ ነው። አረ በቄ ተመለስ። ታየሽ?
ኔትወርክ ብልጽግናን ስደግፍ እኮ ሁሉም ነው ሪፖርት የሚያደርጉት።
ደስታዬን ሳላጣጥም ፍላጎቴንና
አጣጥም እኔ ጋር አሁን እኔ ልስማ። ስለዚህ አሁን ለምሳሌ ማለት ነው ኢትዮጵያና ኤርትራ ጦርነት ቢገጥሙ ትመጣለህ፣ እዚህ ትዋጋለህ?
እናቴን እመጣለሁኝ። እንዴት በለኝ።
ከማን ጋር ቆመ?
ከብልጽግና ጎን ቁሜ ነዋ። እንዴት በለኝ።
ከኢትዮጵያ ጎን በል፣ ከኢትዮጵያ ጎን። ብልጽግና እኮ የፖለቲካ ድርጅት ነው።
ኢትዮጵያ ማለት እኮ ካሁን በላይ ኢትዮጵያ ትኖራለች ብሎ ማመን ትንሽ ምክንያት ቆይ ቆይ፣ ምክንያት በለኝ፣ ምክንያት በለኛ።
ኢትዮጵያ ዘላለም ምንም አትጠራጠር።
በቃ እኔ እኮ ምን አለ ብትጠይቀኝ ምክንያት።
እሺ፣ እሺ፣ ምክንያት።
አዎ፣ ኢትዮጵያ እንደ ኢትዮጵያ ከአሁን በላይ ኢትዮጵያ ሆና አትቀጥልም። ታላቂቱ ኦሮሚያ ሆና ነው የምትቀጥለው።
የበለጠ ታላቋ ኢትዮጵያ ሆና ነው የምትቀጥለው።
እስቲ አዳምጠኝ መጀመሪያ። በቂ ግን ምን ሆነ ነው?
እሺ።
አንተ ፍላጎትህን ነው፣ እኔም ፍላጎቴን ልናገር። መሀል ላይ ደግሞ ተነጋግረን እናስተካክላለን መስተካከል ካለበት። ይኸው ብልጽግና ወደዚህ ሽማግሌ ዘመተ ማለት፣ ብልጽግና ወደ ኤርትራ ጦሩን አዞረ ማለት አስቡ ምን እንደሚፈጠር። አንዳንድ አምባገነኖች ሲወድቁ ምትክ የላቸውም። አገራቸውን ተክቶ የሚያስተዳድር የለም። አገራቸው ወደ መናወጥና ወደ መረበሽ ትሄዳለች። ደግሞ አዳምጠኝ፣ በደንብ አዳምጠኝ። እነሆ ኤርትራ ውስጥ ዘጠኝ ብሔሮች አሉ። ከዘጠኙ ብሔር አንዱ ትግራይ ነው፣ ትግርኛ ተናጋሪ። ያ ትግርኛ ተናጋሪ ነው ኤርትራን የሚያስተዳድር። የመግባቢያ ቋንቋችን እኛ አማርኛ ሲሆን የመግባቢያ ቋንቋቸው እነሱ ትግርኛ ነው። ዘጠኙ ብሔር የሚያወሩት ግን አረበኛ ነው። ወደ አረብ ወሰድ ያደርጋቸዋል። ሳሆ፣ ብንዓምር፣ ጓደብ ሳሆ፣ ብንዓምር፣ ብሌን የተባሉት ወደ ሱዳን ነው የሚወስዳቸው።
እነማን ነው?
አስቡ። በዚህ አጋጣሚ ኢሳያስ አፈወርቂ ከወደቀ እነሱ መንቃታቸውና መነሳታቸው አይቀርም።
ትግራይ ትግርኛ ተናጋሪ ግዴታ አቅምና ጉልበት እንዲኖራቸው ትግራይን መጠቅለል አለባቸው። ትሰማለህ? ትሰማለህ? በመንግስት ቲቪ እኮ ነው አብይ አህመድ እኮ መግለጫ ሰጥቶ ይሄ ቆርበት ሽማግሌ ብሎ አስበዋል። ግን ያ ቀለበት
ማንን ነው ቁርበት ሽማግሌ ያለው?
ኢሳያስን።
አይሉም ያላለውን አታውራ፣ አይባባልም። መንግስት
እናቴ ትሙት በቅናት መንፈስ ያበደ ቆርበት ሽማግሌ የአገር ሰላም በቃ የለም የለም። በቃ አንተ ፋኖ ምናምን እያልክ ነው ገና ነህ። በቃ ወደ ፖለቲካው ዓለም ከፍ አላልክም።
እኔ አንዴ ምን ሆነህ ነው? እኔ አልሰማሁም። ያልሰማሁትን ነገር እኔ እንትን አልልማ።
ቀድሞ ነው መረጃ የሚደርሰልኝ። አስበው አስበው፣ ምን አይነት ጌታ ሆይ ይሄን ትግርኛ
አላለም። ይኸው እናቴን እንዳለ አላለም ነው የሚሉት። አንተ ግን ዝም ከየት እንደምታመጣው ራሱ አንተ ለብቻ ነው እንደ መረጃ የሚደርስ።
አሰማህ የለ እንዴ? አሰማህ የለ እንዴ? እናቴን በፋና ዛሬ እንዴ እናንተ ሰዎች
ዛሬ ነው ዛሬ የተባለ ነው። እኔ ከዓለም ነገር እኔ ሁል ጊዜ ከሀገሬ ጎን ነው የምቆመው።
ተበላሁኝ።
ከሀገሬ ጎን ነው። ከኢትዮጵያ የሚበልጥብኝ ነገር ምንም ነገር የለም።
በቂ እኮ ችግር ይሄ እኮ ነው። በቂ እኮ ችግር ይሄ እኮ ነው።
አሰማን እያሉ ነው። ማርያም ነው አሰማን እስኪ እያሉ ነው።
እግዚአብሔርን አሰማዋለሁ። እንዲህ ምን ሆነህ ነው?
ማርያምን ይኸው ያሰማን ያሰማን እያሉ ነው እንዳለ።
እንዲህ አሰማ ድብና አድርጌ ነው የማሰማው።
አሰማና ይኸው እናቴን እንዳለ እኔ ጋር አሁን እንዳለ comment ኡ አንተ ጋር የለም እንዴ? እሱ ጋር ሄዳችሁ ጻፉለት። እንዳለ ያሰማን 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 ነው የሚሉት። ዝም ብለህ በራስህ ምኞት እንትን አትበል።
ምኞት አይደለም፣ እናቴን ምኞት አይደለም። ትቀልዳለህ። ዲህ ምን ምኞት? ትክክለኛ ነገር ነው።
አረ Copy link አድርጉ። Copy link አድርጉ። Copy link፣ copy link አሰማና።
ላሰማህ እኮ ነው በቅዬ። ተው እንጂ ተረጋጋ እንጂ ተው እንጂ ተመልከት። ቆይ ምን ሆኜ ነው?
አንድ ሰው ብቻ ፋና ላይ ተዘግቧል አለ።
ኤርትራን እንደ ሲንጋፖር አደርጋታለሁ የሚለውን ቅዠት ተራ ቅናት ውስጥ የከተታቸውም ይመስላል። ለመተቸት አንደበታቸውን ሲያላቅቁ ምንም የመሸማቀቅ ስሜት አይስተዋልባቸውም።
አንደበታቸውን ሲያላቅቁ
ኢሳያስ የሚመሩት መንግስት እቅዱ ከጀርባ ኢትዮጵያን አፈራርሶ መርዛማ ቀጠናውን የማተራመስ ሀሳብ
ምን ነው ደነገጥ?
ይሄ እኮ የዶክተር አብይ ይሄ የዶክተር አብይ ድምፅ አይደለማ።
ይሄ እኮ ፋና እኮ ነው። ፋና ላይ እኮ ነው። ፋና ፋና እናቴን ፋና ፋና የዶክተር አብይ አይደለም ልትለኝ? ይሄ እኮ መንግስት
No, no, no። አይ በትክክል ይኸውልህ፣ ናና ኖን ለይ። ፋና ነው ፋኖ?
ፋና ፋና ፋና።
ና እስኪ እንደገና check አድርጎ ና። ስማ፣ እኔ አንድ ነገር ልንገርህ። ስማ፣
እሺ።
እኔ ትግራይ እንድትገነጠል አልፈልግም። ትግራይ ወንድሞቻችን ናቸው።
በትግራይ ላይ ሚኒሊክ የሚል ጭንቅላት ላይ አስረህ እንዳልዘመትክበት አሁን ኢትዮጵያ ለምን ተብሎ ኢትዮጵያ ትግራይ አዳነች አቤቤ ቆይ፣ አዳነች አቤቤ
የትግራይ ህዝብ አለ፣ የትግራይ ህዝብ ሳይሆን ስማ፣
ቆይ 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 ቆይ፣ አዳነች አቤቤ ምን እንዳለች ሰምተሃል? አዳነች አቤቤ ቆይ፣ አዳነች አቤቤ ምን እንዳለች ሰምተሃል?
ኢትዮጵያ ላይ
መገንጠል ከፈለጉ መገንጠል ይችላሉ እኮ አለች አይደል እንዴ?
አልሰማሁም አልሰማሁም። አዎ።
በቃ እኛ ደግሞ ትግራይ ትግርኛ የምትባል አባይ ሀገር አስቡ እስቲ አስቡ። የስንት ዓመት ምኞቴና ፍላጎቴ በቂ ዛሬ ደስታ እንዲህ ምን ሆነ ነው? ይህ እኮ ዛሬ እኮ
እንትን እኮ ነው አሁን እና ኢትዮጵያ ለመገንጠል ነው አብይን የምደግፈው እንትን ብልጽግናን የምደግፈው።
ኢትዮጵያ ለምን ተብላ ትገነጠላለች? ኢትዮጵያ እኮ ታላቂቱ ኦሮሚያ ልትሆን እኮ ነው። በቂ የት ነህ? አብይ አህመድ እኮ የኦሮሚያ የውጭ ጉዳይ ሚኒስተር እኮ ነው።
ምንድን ነው እየጦስክ የምትገባው? ወይ ለእኔም ስጠኝ የሚጦዘው ላክልኝ። ዝም ብለህ ከምቀላምድ ማለት ነው።
በቂ በቂ አዳምጠኝ። አማራዎች ከኦሮሞ ጋር ለመኖር ስትሉ አካም አካም በሉ ያሉ በምክንያት እኮ አንተ ኢትዮጵያ እያልኩ ወደ ኋላ ትመለሳለህ።
አይደለም ቋንቋ ወቁ። ይኸውልህ አሁን እኔ በአንድ ነገር ማለት ነው ይኸውልህ አንድ ጊዜ ሁል ጊዜ ማለት ነው አይነ ስውር አካባቢ አንተ ለአይነ ስውሮች መስታወት ለመሸጥ ከወጣህ ኪሳራህ የሚጀምረው የንግድህ እዛ ላይ ነው። ገባህ? ሁል ጊዜ ፍቅርና ሰላም ሲሰበክ ጠቅላይ ሚኒስትሩ ያለው፣ አንድ ባሪ ያለው፣ ሚኒስትሩ ያለው፣ ማን ያለው፣ ፍቅር ከሆነ ፍቅር ሀሳቡን መያዝ ነው።
በቂ እናቴ ትሙት በቂ።
ና ና ና፣ ቆይ ቆይ፣ እኔ አንድ ስለ ቋንቋ፣ ስለ ኦሮሞኛ ቋንቋ እኔ ትላንትና አንተ ያለ አስተሳሰብ ነበረኝ። ለምሳሌ አዲስ አበባ ውስጥ ጀርመነኛ፣ ፈረንሳይኛ፣ ቻይነኛ በብዙ ሺህ ብር እየተከፈለ ሰዎች ይማራሉ። ገባ? ቋንቋውን ማለት ነው። ልክ ኦሮመኛ ትምህርት ይሰጥ ሲባል ግን ጫጫታ ነው ያለው። ተማሪው ይገነፍላል፣ ምኑ ይገነፍላል። ማለት የወንድሞችን፣ የጎረቤቶችን፣ አብሮ አደጎችን ቋንቋ ከመማር ይልቅ ቻይነኛ፣ እንግሊዘኛ፣ ፈረንሳይኛ ከፍሎ መማር የተሻለ ነው የሚል አስተሳሰብ የበከተ ነው። ለሀገርና ለሕዝብ ለኢትዮጵያ አይጠቅምም። ስለዚህ ይሄ
በቂ አዳምጠኝ። አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
የኦሮሞፎቢያ ነው። ምን ችግር አለው?
ኢትዮጵያ የምትባለው ሀገር ቅርጿንና ካርታዋን ለመለወጥ ሴራ ታቅዶና ተዘጋጅቶ እንደነበረ ታውቃለህ?
ይኸውልህ ስማ፣ እቺ ሀገር እኮ
አስጨርሰኝ። አሁን በቂ አንተ ፖለቲካው እየገባ ለምንድን ነው?
አንተ የሆነ ነገር ስታወራ ማለት ነው የሆነ ነገርህን አውቀዋለሁ፣ ቤት በኩል ልትጠማዘዝ እንደሆነ ገባህ? ማርያምን እኔ ስለማውቀው እኮ ነው። አይደለም እኔ ማንን ነው የምፈራው? እኔ ደስ እንደ ምን አገባኝ? እኔ አላወራሁ። ከፈለክ ብልጽግናን እዚህ ጋር ሙልጭ አድርገህ ሞልጭ ስደበው ከፈለክ
ስርዓት ስርዓት፣ ብልጽግና እንዳትናገርብኝ።
እኔ እንድትናገርብኝ እሺ። አንተ ነው የምታዝናናኝ። እዚህ መንደር የሆነ ስማ፣
እኔም እንድትናገርብኝ አለና
እውነቴን ነው። የሆነ ይኸውልህ ስማ፣ ልክ ያልሆነ አስተሳሰብ አለ። ገባህ አይደለ? ለምሳሌ ኦሮሚያ ክልል ላይ አንዴ ስማኝማ፣ ኦሮሚያ ክልል ላይ አብዛኛው ኦሮሚያ፣ ሁሉም ኦሮሚያ ክልል ላይ ከአምስተኛ ክፍል ጀምሮ የአማርኛ ትምህርት ክፍለ ጊዜ አለ። እኔ ባህር ዳር፣ ጎጃም፣ ወሎ፣ ሸዋ ላይ ኦሮምኛ ትምህርት ቢሰጥ ተጨማሪ ቋንቋ ልመዱ ማለት የእናንተ ቋንቋ ይደፍጠጥ ማለት አይደለም። ይሄንን እኮ በፍቅር ማሰብ አለመቻል ነው የሁሉም ግጭት። አዲስ አበባ ላይ ኦሮምኛ ትምህርት ይሰጥ ለምንድን ነው የሚሰጠው?
በቂ አንድ ነገር ልንገርህ። በቂ በቂ በቂ፣ እዚህ አዳምጠኝ፣ እዚህ አዳምጠኝ፣ እዚህ አዳምጠኝ። ይኸው ቋንቋ የሚያድገው፣ ቋንቋ ሰዎችን እንዲለምዱት የምታደርገው አንድ ጥበብን ተጠቅመህ ነው። ሁለተኛ ነገር ደግሞ የበላይነትን ይዘህ ነው። ለምሳሌ አሁን እኛ ተሰደን አረብ ሀገር ስንሄድ አረቦች ከኛ በላይ ስለሆኑ አረበኛ ለምደናል። አይደለ እንዴ?
አይደለም፣
እስቲ ቆይ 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 በቄ ቆይ ወይኔ አምላኬ በቄ እያወክህ ለምንድን ነው ነገር እንትን የምታደርገው?
No, ይኸውልህ አሁን እንዲህ ሊቀ ትጉሃን አያጅቦ ይኸውልህ ምን መሰለህ፣ አሁን አሪፍ ነገር አመጣልኝ። አረብ ሀገር ሂደህ አንድ ሴት አንድ ወንድ አረብ ሀገር ሂዶ አረበኛ ቋንቋ ለመልመድ 2 ዓመት ነው የሚፈጅበት አይደለ? 40ና 50 ዓመት ግን ቆይ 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 ቆይ፣ አንዴ ስማ፣ አንዴ ስማ።
ምክንያቱ ምን እንደሆነ ታውቃለህ?
ይህ 2 ዓመት፣ 40ና 50 ዓመት ግን ኦሮሚያ ክልል ውስጥ የኦሮሞ ሕዝቦች መካከል ሆኖ akkam የሚለውን ቃል እንኳን የማይችል የሌላ ብሔር ተወላጅ አለ። የአንድ ብሔር ብቻ ሳይሆን የሁሉም። ይህ ማለት ደግሞ ወይ እንዴ ይታወቃል እኮ። አሁን ለምሳሌ
ኦሮምኛ ጉልበት ስለሌለው እኮ ነው። ጉልበት ስለሌለው እኮ ነው የማናውቀው። አሁን የኦሮሚያ ክልል ጉልበት የለውም።
ምንድን ነው ጉልበት
አቅም ቋንቋ አቅምን ይፈልጋል።
አይደለም።
አንድ
አትንገርቶ
አንተ እንደገባ እኔ ደግሞ የገባኝን ነገር ማስረዳት ትክክል አይደለም።
አልገባህም፣ አልገባህም።
ይኸው አሁን እነሆ ኦሮሚያ ጉልበትና ኃይል ስላለው
አንተ ሲጀመር ማለት ነው አውቀህ ነው የምታወራው። እኔ ደግሞ ስማ እውነቱን ነው የማወራው። ለምን መሰለህ?
እኔም እኮ እውነቱን ነው
እኔ እኮ በቅርቡ ስማ፣ ይኸውልህ ስማ፣
በቃ አሁን ወደ ቋንቋ እንግባ፣ ወደ ቋንቋ እንግባ። ደስታዬን አታደፍርስብኝ። እሺ አሁን በሰማኸው ፋና ቲቪ ላይ ምን ተሰማ?
እኔ ጦርነት ከገጠሙ ከኢትዮጵያ ጋር ቆማለሁ። ምን አደርጋለሁ?
ትቀልዳለህ እንዴ? ከብልጽግና ጋር በለ ኢትዮጵያ ምንድን ነው? አንተ ደግሞ ምን ሆነህ ነው? በቃ ለምን ነገሩ የምታበላሸው?
እንዴት ከብልጽግና ጋር ለምን? ይኸውልህ ኢሳያስ አፈወርቂ ሊወር ቢመጣ ኢትዮጵያን ነው። ገባህ አይደለ?
ወንድሜ ኢትዮጵያ በቂ እየገባ
የእኛ ችግር ሲሆን ብልጽግናንና ኢትዮጵያ
እሺ ላስተካክልልህ።
ኢትዮጵያ ሌላ ብልጽግና ሌላ ነው።
ከኦሮሚያ ጎን እንቆማለን። እሺ በዚህ ይስተካከል። አሁን ቢገጥሙ ጦርነት
ምን አገናኘው? ኢትዮጵያ ውስጥ እኮ ኦሮሚያ አለ፣ አማራ ክልል አለ፣ ትግሬ፣ ሁሉም ብሔር ብሔረሰቦች አሉ። ይኸውልህ አንድ የውጭ ጠላት ሲመጣ ማለት ነው አንዴ በኃይለ እንትን በኃይለ ስላሴ
አንተ ቆይ ኢትዮጵያ አሁንም አለች ብለህ ነው እንዴ የምታምነው?
እንደ ኢትዮጵያ አሁን አይደለም ለዘላለም እንደምንኖር እርግጠኛ ሆኜ እነግርሃለሁ።
በቂ ተረጋጋ፣ ተረጋጋ።
መንግስት እንዳይሰማው ይሄ ነገር ወንጀል በመንግስት ደረጃ በቂ አሁን በመንግስት ደረጃ ልትጠየቅ ነው፣ ልትጠየቅ ነው።
ማርያም ኢትዮጵያ ትኖራለህ። ኢትዮጵያ ትኖራለች። No, no, no። ስማ፣ እኔ ስማ፣ በሁለት ነገር አምናለሁ፣ በትንቢትም በትዕቢትም አምናለሁና ኢትዮጵያ እንግዲህ እስከ ዓለም ፍጻሜ ድረስ እንደምትኖር።
እድሜ ለአብይ አህመድ፣ ኢትዮጵያን አፈራርሶ ታላቂቱን ትግራይ ትግርኛ ሀገር
ምንም ስማ፣ ምንም አብይ አህመድ ምን አደረገ? ይህ ሁሌ ኢትዮጵያ ኢትዮጵያ የሚኖር ሰውዬ አፈ ላይ አብይ አህመድ አሁን ደጋፊው ነኝ አላልክም? እስኪ ጥሩ
ድብና አድርጌ ነው። ዛሬ እኮ ነው ደጋፊው።
በቃ ታዲያ ምን አብይ አህመድ ዘመናዊ መሳፍንት ነበረ።
ዛሬ በተሰጠው መግለጫ እኮ ነው። አዳምጠኝ፣ አዳምጠኝ፣ በቂ አዳምጠኝ። እኔ አብይ አህመድን ብቻ ሳይሆን ዳንኤል ክብረትንም እንደዚህ አይነት አማርኛ ከዳንኤል ክብረት ነው እንጂ እነሆ ከአብይ አህመድ አንደበት አይወጣም። ምክንያቱም አብይ አህመድ አማርኛቸው ጀግና ናቸው።
ነው፣ አሁን ምንም እኮ አይቀለድበትም እኮ። ምን ሆነህ ነው አሁን? እሱን ተወውና ያለ ስማ፣
ይሄ የዳንኤል ክብረት ነው። ሽማግሌ አጎዛ የራሱ
እኔማ አትሳደብ፣ እዚህ መጥተህ ግለሰቦችን አትሳደብ።
ኢሳያስን እኮ ነው።
ኢሳያስንማ በለው። ኢሳያስ ልክ ነው።
እኔ እናንተ የምታግባ።